ሁለት ምግቡን ሳቀርብ አሳያችኋለሁ። ላነሳሳና ይሄን ቪዲዮ ተቋርጦብኛል ከይቅርታ ጋር፣ ራሱ እንዴት እንደሆነ ስልክ እየገባብኝ ስለነበረ ድርግም ብሎ ጠፋ። ይህ የምቀኛ ዘር ስልክ ዝም ብለው ስልክ ስራ ስጀምር ስልክ ይደውላሉ። በእናታችሁ አላሰራሉ። ተናድጃለሁ። ሙሉን ቪዲዮ ለመልቀቅ ይሄ ክፍል ሁለት አድርጌ ለቀዋለሁ። ጨርሻለሁ። Specially ጨርሻለሁ። መቀመም ነው የቀረኝ፣ እንትኑ ቅቤውን ማድረግ። እቃ ደግሞ ማስቀመጥ አልወድም። ከስር ከስር ነው የማጥበው እኔ እቃ ሰራሁበትን። እንደዛ ጊዜ ትቆጥባላችሁ ተጠራቅሞ ከማጠብ። ማሽን ያላችሁ ከሆነ ተጠራቀም ችግር የለም። ማጠቢያ ማሽን ያላችሁ ልጆች እና ይሄ ክፍል ሁለት ነው። ምግቡ በአጋጣሚ ስለተቋረጠብኝ ድጋሚ ቀርጬ መቅረጽ ጀምሬያለሁ። ይሄ ክፍል ሁለት ነው። እዩ፣ ይሄን ይመስላል። እንጀራ አሞቃለሁ፣ ቅቤውን አሞቃለሁ። ትንሽ ትኩስ መሆን አለበት ቅቤው። አቀልጠዋለሁ በእቃ አድርጌ፣ በማይክሮን ባሞቀውም ችግር የለም። እዚህ አድርጌ አሞቀዋለሁ። እሱን እስከማሞቅ እንጀራዬን ከጎን አቀርባለሁ ማለት ነው። Comme ça, je suis tranquille. የኢትዮጵያ ቅቤ ነው። ውይ ብዙም አላረግም ቅቤ፣ ለጣዕሙ ብቻ ነው። እንደ ክትፎ ጨቅ ተደርጎ ቅቤ አይደረግም ብዙ። የቤት ስለሆነ ነው እንጂ ገበያ ውስጥ እዛ ሆቴል ውስጥ አያረጉም ብዬ ነው የማስበው። ጣዕሙን አላውቀውም። በቅቤ እንትን ነው፣ አዋዜ ነው፣ አዋዜ እና ሰናፍጭ ነው የሚያረጉት። እና ይሄ በክፍል ሁለት ደግሞ አልቋል። ውይ በጣም ደርቋል ቅቤው። ውይ ትሽተቂኔ ኡፍ፣ አንዴ ላውጣው፣ በቢላዋ ይሻላል መሰለኝ። ቆይ እስኪ። Voilà, ይሄ በቂ ነው። ይችን ታህል ቅቤ ካለው በቂ ነው። ላሙቀው ቅቤው እንደዚህ እንትን ውስጥ አሞቀዋለሁ። የበዛ ይመስለኛል፣ ግን ሁሉንም ላላረገው እችላለሁ። አይቼ ቅቤውን ላሙቅ። እና ሻርጀር ነቅያለሁ። ስለዛ ፕላስ ውይ በጣም ነው የሞቀኝ። ልክፈተው መስኮቱ። እና ይህን ይመስላል የዛሬ የእራታችን ይሄ ነው። በቃ እራት ከዚህ በላይ በኋላ አንበላም መቼስ። እኔ ከባሌ ጋር እራቴን ከበላው አላውቅም እንጂ ለሱ ጾም ስለሚፈታ ይሄ በጣም በቃ አይወጣም ከሆዳችሁ። የሚገርማችሁ ነገር በቃ ጥግብ ነው የምትሉት በአንዴ። በትሪ ሰብሰብ ብለን ስለምንበላ በትሪ እንደዚህ አድርጌ እንጀራው አልቆ ነው እንዴ? ኧረ እንጀራ የኢትዮጵያ እንጀራ ብቻ ነው። በነገራችን ላይ ይሄ የኢትዮጵያ እንጀራ ነው። ትናንትና ከፓሪስ ይዤ መጥቼ ነው። ማሞቅም አይፈልግም። አያችሁ፣ በኢትዮጵያ እንጀራ ቅቤ ጨምሬ ቀምሼ እንትን ስልኬ መዝጋት ነው በቃ የሚቀረኝ። ወላ ጨርሻለሁ። አመት በዓሉ እንዲህ ነው ያከበርነው እላችኋለሁ።
ትንሽ ይቀረዋል፣ እንዳለ አልቀለጠም። Wow ይውዬ፣ እስክስ እስቲ አንድ ሙዚቃ ልጋብዛችሁ። የአመት ባለት እህ የአመት ባለት ሂውዬ ሂውዬ ባለሙያ ነች። ጎንደሬነት የምለው ኢትዮጵያ music። Music, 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 music. Hi, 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 music. Ethiopian music. የአመት በላ በዚች እችን እያዳመጣችሁ ዘጋዋለሁ ቀምሼ። ካላጡ ካልተቸገሩ መኖር ማን ይጠላል አገሩ። ቂቤ ቀልጧል። እንደዚህ ቀልጦ ጨምርበታለሁ። ካላጡ ካልተቸገሩ መኖር ማን ይጠላል ባገሩ። የኔ ጓደኞች ታድለዋል። እንዲህ ነኝ እኔ። ቀምሼ ላሳያችሁ። ወይ ጣፍጥ ሳይበር እጅ ላብላቸው። ፎቶ ላንሳው፣ ፎቶ ላንሳው። ሳይበርድ እጄ ላብላቸው። በስመ አብ wow! Post አደርገዋለሁ ፎቶ አርታች ታረጉታላችሁ። በጣም ወዳችኋለሁ። መልካም ግበይ በሉኝ። ሂዊ በዓላችሁ ለእናንተ ፏ ፈተሽ በሉ። ለሙስሊሞችም ዳግም ኢድ ሙባረክ ብያለሁ። በጣም አመሰግናለሁ። በኋላ እንገናኛለን በተመሳሳይ ፕሮግራም። ወዳችኋለሁ።